ኢድ አልፈጥር በሰላም አደረሳችሁ አደረሰን።
አንተ እያለህልን ምን እንሆናለን ብለህ ነው? የአራት ኪሎ ቀብራራ።
ዝም አንልም። የሚዲያ ባለቤቶች ይሄንን ለመሸፋፈን
ይድረስልኝ በስመ ሙስሊም ለሆናችሁ፣ ለእስልምናችሁ ትንሽ እንኳን ደንታ የሌላችሁ፣ ቦታ የሌላ፣ የኢትዮጵያ መንግስት ለኢትዮጵያ ሙስሊሞች አመቱን ጠብቆ ስጦታ ያበረክትላቸዋል። ከነዛም መካከል
ትፈልጋለህ። የመጀመሪያው እናንተ የፖለቲካ ነጋዴዎች፣ ቁማርተኞች፣ ይሄንን የሃይማኖት ጸብ ለማድረግ የምትጥሩ ሰዎች ማለት ነው ታቀቡ።
አላህ መርጦ የሰጠን እምነት ዲነል ኢስላም ነው የኛ ማንነት፣ የሞላው ኢስላም።
ዝም አንልም። የሚዲያ ባለቤቶች ይሄንን ለመሸፋፈን አትሞክሩ። ይሄ ተሸፋፍኖ የሚታለፍ ጉዳይ አይደለም። በባዶ ሆዳቸው ለቀብር ወጥተው አልተመለሱም ወደ ቤታቸው። ይቺን ዓለም ተሰናብተው ሄደዋል። ስለ ንጹህ ደም ስትሉ፣ ስለ ንጹህ ነፍስ ስትሉ ዝም አትበሉ። ዝም አንልም። እያንዳንዳችሁን ይመለከታል። በሙስሊምነታቸው በሃይማኖታቸው ነው ጠብቀው መስጊዳችን ላይ ቁርአናችን ላይ ጥቃት የፈጸሙት ታጣቂዎች ናቸው። ማንም ይሁኑ ማንም አሸባሪዎች ናቸው። ይሄንን ዝም አንልም። ዝም የሚባል ጉዳይ አይደለም። በአገሪቷ ላይ ቀበሌ አለ፣ ፖሊስ አለ፣ አስተዳዳሪዎች አሉ። መልስ እንፈልጋለን። ማንም ይሁኑ ማንም ለፍርድ ይቅረቡልን። ዝም አንልም። ስለ ንጹህ ነፍስ ስትሉ ይሄንን የሃይማኖት ጸብ ለማድረግ የምትጥሩ ሰዎች ማለት ነው ታቀቡ። ይሄ የሃይማኖት ጸብ ሳይሆን አንድ ቦታ ላይ ሙስሊሞች ላይ የደረሰ ጥቃት ነው። እየጠየቅን ያለነው እኛ ይሄንን በደል የፈጸሙ ሰዎች ለፍርድ ይቅረቡልን ብቻ። ይሄ የሃይማኖት ጸብ አይደለም። ልብ በሉ። የሃይማኖት ጸብ አድርጋችሁ ለመገልበጥ የምትፈልጉ ሰዎች ታቀቡ፣ ታቀቡ። ለነፍሳችሁ ስትሉ ሌላ ችግር አትሁኑብን። እናንተ ደግሞ እኛ የሃይማኖት ጸብ ሳይሆን እያልን ያለነው አንድ አካባቢ ላይ ሙስሊም እህት ወንድሞቻችን ላይ መስጊዳችን ላይ ጥቃት ያደረሱ ሽብርተኞች ለፍርድ ይቅረቡልን ነው። ይሄንን በደንብ ጠንቅቃችሁ ልታውቁ ይገባል። ለእናንተ ፖለቲካ መነገጃ አይደለንም። እኛ እያልን ያለነው ይሄንን ሽብር የፈጸሙ ሰዎች ለፍርድ ይቅረቡልን።
የኢትዮጵያ መንግስት ለኢትዮጵያ ሙስሊሞች አመቱን ጠብቆ ስጦታ ያበረክትላቸዋል። ከነዛም መካከል ጥቂቶቹ፣ የመጀመሪያው ሙስሊሞችን መከፋፈል። ምክንያቱም ሙስሊሙ አንድ ከሆነ ማናቸውም እንደማይችላቸው ይህ የታወቀ ነገር ነው። ሁለተኛው ሴት እህቶቻችን በነጻነት እንዳይማሩ ሂጃባችሁን አውጡ እየተባሉ ማስገደድ። ሶስተኛው ወንድሞቻችን ጺማቸውን እንዳያሳድጉ ወይም ደግሞ እንዲላጩ ማድረግ። አራተኛና ዋነኛው ከአላሁ ሱብሓነሁ ወተዓላ ጋር የሚያገናኘንን ሶላት እንዳንሰግድ ማድረግ። ምርጡ ስጦታ አይደለም? ይሄ ነገር ወደየትም ሊያዘልቀን አይችልም። ይህ ሁሉ የሚሆነው ለምንድን ነው? ለኢትዮጵያ ሙስሊሞች አንድ እንኳን የሚቆረቆርላቸው መሪ ስለሌለ ነው። ተቋም ስለሌለ ነው። ይሄ ነው መጅሊሱን ልፍስፍስ ስለሆነ ነው። በቃ ይሄ ነው ዋናው ነገሩ ማለት ነው። ይድረስልኝ በስመ ሙስሊም ለሆናችሁ፣ ለእስልምናችሁ ትንሽ እንኳን ደንታ የሌላችሁ፣ ቦታ የሌላችሁ ሰዎች፣ እናንተ ድምጽ መሆን ባትችሉ፣ እናንተ ብታስገድሏቸው፣ እናንተ ብታስጨፈጭፏቸው የሌላ ብሔር ብሔረሰቦች የላኢላሃ ኢለላህ ወንድሞቻቸው ሊደግፏቸው ድምጽ ሊሆናቸው ሲመጡ ምን አገባችሁ እያላችሁ የምትመልሱ ከርሳሞች እናንተ ብቻ 24 ሰዓት ሙሉ live ላይ ተዘብዝፋችሁ gift በሐላል ይምጣ በሐራም የማታውቁትን gift ሰብስቡ። እናንተ ማለት እኮ ሰው ተሐጁድ ሰግዶ ሲመለስ፣ ሰው ተራዊህን ሰግዶ ሲመለስ እናንተ live ላይ ናችሁ። ሴትን አስቀምጣችሁ ውሃውን በጡትሽ ጀምሪ፣ በዚህ ተፈንደሽ፣ በዚህ ተቀለሽ እያላችሁ የምትውሉ የምታድሩ ሰዎች እኮ ናችሁ። ሌላው ደግሞ ምን አገባህ ብሎኛን ለምንድን ነውና ተሰብስቤ ልቀመጥ እያላችሁ አንዳንድ ሰዎች አላችሁ። ያ አኺ፣ እስልምናን እኮ እንትን ያለው እሱ እኮ አይደለም። አንተ በላኢላሃ ኢለላህ ካመንክ ድምጽ ሁንለት ለዛ ለተጎጂ ወንድም።
ኢድ አልፈጥር በሰላም አደረሳችሁ አደረሰን።
አንተ እያለህልን ምን እንሆናለን ብለህ ነው? የአራት ኪሎ ቀብራራ፣ አንተ እያለህልን ምን እንሆናለን? አለን።
የሞኮ በቅ ብላ እንኳን አደረሳችሁ ትትል አቤት አበርኩ ይገበርኩኝ አለች ያለው ሴትየዋ። ፈጣሪ እንዴት አለ አጋንንትን 4 ኪሎ ቁጭ ያረክልን። አንተ እኮ ማለት ነው ትግሬንና አማራን አባልተህ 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 አዲሙ ትልቁን ብሔር አማራና ኦሮሞን ታባላልኝ ይዘሃል። ፈጣሪ ያንሳህ፣ ፈጣሪ ያንሳህ ነው የምልህ። ሌላ ምንም አልልህ። ምክንያቱም እኔ ሌላ ምን እልሃለሁ? ትልቅ ብሔርን ኦሮሞና አማራን ታባላልኝ ይዘሃል። አሁን እንኳን አደረሳችሁ የኢድ ፊጥር ትፈጥር አታፍርም፣ አታፍርም። ግን በአንተ ጊዜ ምንድን ነበር ያልከን? እናቶች በእኔ ስልጣን እንኳን መንቦሳቀን እንኳን ማልቀስ አይደል ትቦሳቀሉ ላይም ነበር ያልከው። መቦሳቀሌ ቀርቶብኝ መደፈሬ በቀረብኝ አለች አሉ። በአንተ ጊዜማ እናቶቻችን ይሄው በአስፋልት ላይ ወጡ። እናቶቻችን እነዛ የወሎ እናቶች፣ የአፋር እናቶች፣ የራያ ቆቦ እናቶች በወለጋ ላይ የሰው ልጅ ደም ሲፈስ ኦነግ ሸኔ እኮ ሀገር አጥፊ ነው ትላለህ። አንተ ምንድን ነው? ቆይ አንተስ የአርመሮ ታላቅ ወንድሙ አይደለም እንዴ? የአርመሮ እኮ ታላቅ ወንድም ነህ። በነገርህ ላይ ግርም ትለኛለህ። ሰው ፊት ትመጣ ጨዋ ጨዋ ያጫውታል። ተጀርባ እኮ አማራን ለማጥፋት የማትፈነቅለው ጉድጓድ የለም፣ የማትስለው ማዕድ የለም። ግን ፈጣሪ ይቅር ይልህ ይሆን ዶክተር አብይ? ሴቶች ልጆች አሉ፣ ሶስት ናቸው ልጆችህ። በሶስት ልጆችህ ላይ የሚመጣውን በላ ግን አይተኸዋል? የሚመጣውን በላ አላህ ሱብሃነሁ ወተዓላ እኮ እለት በእለት አያሳይም። ቀስ በቀስ ነው። አላህ ቀስ በቀስ ነው። አንድ ቀን እግዚአብሔር ይሄ ተቆጣለ ልጆችህን የሆነ ነገር ቢያደርጋቸውስ? መቼም እምነት አለኝ ትላለህ፣ እምነት አለኝ ትላለህ አይደለ? አንድ ቀን ፈጣሪ የተቆጣለት ልጆች ላይ ምን አይነቱ እንደሚደርስ ታውቃለህ? አንድ በከብትና አንድ በልጅ ነው እኮ አላህ ሲቆጣ የሚያደርሰውን ገባ። ሰው እንኳን ሲራገም ማለት ነው በከብቶች ላይና በልጆች ላይ ነው የሚደርሰው ያ እርግማን ማለት ነው። እናቶቻችን እንኳን ሲመክሩን ማለት ነው ሰውን አትገላመጡ፣ ሰውን እንዲህ አትበሉ ይሉና በድሮ ጊዜ ማለት ነው። ግን አንተ አሁን በአንተ ላይ ብቻ ሳይሆን በልጆቹ ላይ፣ በሴት ልጆቹ ላይ፣ ሶስት ሴት ልጆች አሉ። በእነሱ ላይ ነው ግፍ እያስቀመጥክ ያኖርክላቸው፣ ግብር ይመስል የመሬት ግብር ይመስል ማለት ነው። አላህ ይሰጥሃል የስራህን። ያን ለብቻማ ቢሰጥ ጥሩ ነበረ። ግን እያንዳንዷ የእናቶችን እንባ የፈሰሰውን ዋጋህን ታገኛለህ።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። ሰላም ወገኖች፣ ነጥቦችን ማንሳት እፈልጋለሁ። የመጀመሪያው እናንተ የፖለቲካ ነጋዴዎች፣ ቁማርተኞች ተውን ተውን እባካችሁን። እኛ እየጮህን ያለነው በባዶ ሆዳቸው ከቤት ወጥተው ለቀሩ፣ ንጹህ ህይወት ለጠፋ፣ ንጹህ ደም ለፈሰሰ እህት ወንድሞቻችን ነው እየጮህን ያለነው። እናንተ አትነግሩንም እንዴት መሄድ እንዳለብን። ለእናንተ ፖለቲካ ማካሄጃ አይደለንም እኛ። ልብ በሉ። እኛም የአገራችን ነገር ያሳስበናል። ሙስሊም አሸባሪ አይደለም፣ ሙስሊም ጅል አይደለም፣ ሰገጤ አይደለንም እኛ። እናንተ አትነግሩንም እንዴት መሄድ እንዳለብን። ዲናችን በደንብ ነግሮናል እንዴት መሄድ እንዳለብን፣ እስከምን ድረስ ለዲናችን ለእህት ለወንድሞቻችን ህይወታችንን መስዋዕት እስከ መሆን ድረስ። ልብ በሉ። በመቀጠል ማለት ነው ፍርድ ፈራጆች ስትፈልጉ ኦነግ ሸኔ ነው ትላላችሁ፣ ስትፈልጉ አማራ ፋኖ ነው ትላላችሁ፣ ስትፈልጉ ደግሞ ሃይማኖት ጋር ታገናኛላችሁ። ሱብሓነል ኻሊቅ። እኛ በዲናችን አላሁ ረቡል ዒዛ በነፍስህም ላይ ቢሆን በሐቅ መስክር ብሎ ነው ቁርአን ላይ ያስቀመጠልን። ባላየነው ነገር ምስክር አንሰጥም። አላህን ስብሓነሁ ወተዓላ ትክክለኛውን ፍርድ እንዲፈረድልን እንዲሰጠን ጌታችንን ስብሓነሁ ወተዓላ እንለምነዋለን። ሰበቡን ደግሞ እናደርሳለን። በድምፃችን፣ በገንዘባችን፣ በአቅማችን በምንችለው ነገር እስከ ህይወት መስዋዕት እስከ መሆን ድረስ። ልብ በሉ፣ አትፍረዱ። ለራሳችሁ ስትሉ ተጠንቀቁ። ምክንያቱም ይሄ አካሄድ ስለማያዋጣችሁ። ሌላው ደግሞ ማለት ነው በሚገርም ሁኔታ በእንትን በኩል ሲሆን ለምን አልጮኻችሁም፣ በእንትን በኩል እያላችሁ የምትሉ እህት ወንድሞች አላችሁ፣ በጣም የምታሳዝኑ። አላህ ሱብሓነሁ ወተዓላ ሐቁን ያውቃል፣ የእናንተም ልብ እውነታውን ያውቃል። በወለጋም በትግራይም በወሎም በጉራጌም በአፋርም ሲያልቅ የነበረው ሙስሊምም የሌላም ሃይማኖት ተከታይ በፖለቲካ ምክንያት እንደሆነ ሐቂቃውን ልባችሁ ያውቀዋል። አታገናኙት ፖለቲካንና ሃይማኖትን። ያም ሆኖ ደግሞ አዝነናል፣ ዱዓም ስናረግ ነበረ። ጎንደር ላይ ግን የደረሰው በሙስሊምነታቸው ብቻ ተመርጠው ሙስሊሞች ብቻ በሃይማኖታቸው ብቻ መስጊዳችን ላይ ብቻ ቁርአናችን ላይ ብቻ ስለሆነ ነው ወጥተን የጮህ ነው የተናገር ነው። እናንተ ታሳዝናላችሁ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም የተናገሩትን ጆሮ ዳባ ልበስ ብላችኋል። ሙስሊሞች የትኛውም ቢሆን የትም ዓለም ላይ ይሁን አንድ አካል ነን። ቢገባችሁ የአንዱ ህመም ለአንዱ ህመም ነውና።